አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? በያላችሁበት ሰላም እንድትሆኑልን የሁልጊዜ ምኞታችን ነው። ዛሬም እንግዲህ እንደተለመደው በቁርአን ውስጥ የተወሱ ታሪኮችን ሰባተኛውን ክፍል ይዘን ወደ እናንተ መጥተናል። ትወዱታላችሁ ብለን ተስፋ እናደርጋለን። ፕሮግራማችን ከተመቻችሁ like ና share ማድረግ አይረሳ። ምን ይሻሻል፣ ምን ይጨመር፣ ምን ይስተካከል የምትሉትን ደግሞ ከታች ባለው የ comment መጻፊያ ላይ ብታሰፍሩልን እጅግ ደስ ብሎን እንቀበላለን፣ እናሻሽላለን። ለእናንተ የተሻለ ነገር ይዘን ለመቅረብ እንሞክራለን። ተስቢህ ካፌን subscribe ያላደረጋችሁ ደግሞ subscribe አድርጉና የደውሏን ምልክት ተጫኑ። የቻናላችን ቤተሰብ ሁኑ። የተለያዩ ቁም ነገሮችን፣ የተለያዩ ታሪኮችን ታገኛላችሁ። በቁርአን ውስጥ የተወሱ ታሪኮች ሰባተኛው ክፍል እንዲህ ይደመጣል። አብረን እንቆያለን። ውድ ጊዜያችሁን ሰጥታችሁ ከኛ ጋር ስለምታሳልፉ እጅግ አድርገን እናመሰግናለን። በተለያየ መንገድ ቻናላችንን ለምታስተዋውቁልን የተስቢህ ካፌ ቤተሰቦች ደግሞ ላቅ ያለ አክብሮት አለን። እናንተንም እናመሰግናለን። አሁን ወደ ዝግጅታችን እናልፋለን። በቁርአን ውስጥ የተወሱ ታሪኮች ሰባተኛው ክፍል እነሆ። ኢብራሂም ዓለይሂ ሰላም ጣዖታትን ሲሰባብሩ። አላህ በቁርአኑ እንዲህ ይላል፣ በአላህም እምላለሁ ዘዋሪዎችን ሆናችሁ ከሄዳችሁ በኋላ ጣዖቶቻችሁን ተንኮል እሰራባችኋለሁ አለ። ዘወር ሲሉ ስብርብሮችም አደረጋቸው። ለእነሱ የሆነ አንድ ታላቅ ጣዖት ብቻ ሲቀር ወደ እርሱ ይመለሱ ዘንድ እርሱን ተወው። በአማልክቶቻችን ይህንን የሠራ ማን ነው? እርሱ በእርግጥ ከበደለኛ ሰው ነው አሉ። ኢብራሂም የሚባል ጎበዝ በመጥፎ ሲያነሳቸው ሰምተናል ተባባሉ። ሱረቱል አንቢያ ከቁጥር 57 እስከ 60። የኢብራሂም ታሪክ ምን እንደሆነና ለምንስ አላህ እንደወደዳቸው ታውቃላችሁ? ከጣዖታት ጋር የነበራቸው ታሪክስ ምንድን ነው? ኢብራሂም ዓለይሂ ሰላም ከእሳት፣ ከግዙፍ ወጠጤ በግ፣ ከጣፋጩ የጥጃ ስጋ፣ ከአራቱ በራሪዎችና ከበዳዩ ንጉሥ ጋር ልዩ ልዩ ታሪኮች አሏቸው። እነዚህን ጣፋጭ ታሪኮች ሁሉ በቁርአን በተጠቀሱት መልኩ እናውሳላችኋለን። ኢብራሂምን ዓለይሂ ሰላም አላህ ወደዳቸው። በመልካም ባህሪያቸው በማውሳት እንዲህ ሲልም ፍቅሩን ገልጾላቸዋል። ኢብራሂም በእርግጥ ታጋሽ አልቃሻ መላሳ ነውና። ሱረቱል ሁድ ቁጥር 75። ኢብራሂም ዓለይሂ ሰላም ቻይ እንደሆኑም አላህ ተናግሯል። ቻይነት፣ ታጋሽነት ደግሞ የጥሩ ባህሪዎች ሁሉ ቁንጮ ነው። ኢብራሂም ዓለይሂ ሰላም የአላህ ወዳጅ ነበሩ። ጌታቸው መርጦ ወደ እሱ አቀረባቸው፣ ለሰዎች ሁሉ መሪም አደረጋቸው። ነቢይነትንም በዝርያዎቻቸው ውስጥ አደረገ። ነቢያት ሁሉ የኢብራሂም ልጆች ናቸው። ነቢዩ ኢስሐቅ ቢን ኢብራሂም፣ ያዕቆብ፣ ሱለይማን፣ ሙሐመድም ከኢብራሂም ልጅ ኢስማኤል ዝርያ ናቸው። ኢብራሂምን አላህ ሱብሓነሁ ወተዓላ በጣም ስላላቃቸው መንገዳቸውን የተውሂድና የኢባዳ መንገድ አደረገው። አንድ አምላክ የሚያምኑትንና የሚያመልኩትን ለመጀመሪያ ጊዜ ሙስሊም ብለው የሰየሙት ኢብራሂም ዓለይሂ ሰላም ናቸው። እርሳቸው ለእኛ እንዲህ በማለት ዱዓ አድርገውልናል። ጌታችን ሆይ፣ በውስጣቸውም ከነሱ የሆነን መልእክተኛ በእነርሱ ላይ አንቀጾችህን የሚያነብላቸውን መጽሐፍንና ጥበብንም የሚያስተምራቸውን ከክህደት የሚያጠራቸውንም ላክ። አንተ አሸናፊው ጥበበኛው አንተ ብቻ ነህና የሚሉም ሲሆኑ ሱረቱል በቀራ ቁጥር 129። አላህም የኢብራሂምን ዱዓ ተቀብሎ ሙሐመድን ሰለላሁ ዐለይሂ ወሰለም ወደኛ ላካቸው። ኢብራሂም ዓለይሂ ሰላም በኢራቅ አገር ባቢል ከተማ ተወልደው በጣዖት አምላኪዎች መካከል አደጉ። አላህ ሱብሓነሁ ወተዓላ እጅግ ብሩህ አእምሮ ሰጥቷቸው ነበር። ገና ሕፃን እያሉ ወደ አባታቸው አዘር ሄዱና ይሄ የምትሠራው ነገር ምንድን ነው ሲሉ ጠየቁት። የአማልክት ምስሎች ናቸው አላቸው። ኢብራሂም ዓለይሂ ሰላም ገና ከልጅነታቸው ጀምሮ ሽርክን የሚጠሉና ወደ ተውሂድ የተዘነበሉ ስለነበሩ ህዝቦቻቸው በእጆቻቸው የሰሯቸውን ጣዖታት ማምለካቸውን አወገዙ። የማይጠቅም የማይጎዳን በሰው እጅ የተሰራ ግዑዝ ነገር እንዴት አምላክ ሊሆን ይችላል? በማለት የህዝቦቻቸውን አምልኮት ተቃወሙ። ኢብራሂም ዓለይሂ ሰላም በንጹህ ተፈጥሯቸው ተነስተው የጣዖት አምልኮን አወገዙ። ህዝቦቻቸውም ጣዖት ማምለካቸውን እንዲተዉ ወደ ከዋክብት አመለከቷቸውና እስኪ ተመልከቱ፣ ይሄ የኔ ጌታ ነው? እኔ የማመልከው ይህን ይመስላችኋል? ተመልከቱ፣ ይሄ ኮከብ ብቅ ብሎ ጠፋ፣ ጌታ ግን ታይቶ አይጠፋም። ይህን ጨረቃ ተመልከቱ፣ ከኮከቦች የላቀና ደማቅ ነው። ይሄ ታዲያ የኔ ጌታ ነው? ልናመልከው የሚገባን ይህንን ነው ታዲያ? አላህ ክብሩ ይስፋ። ይሄ ጌታ ሊሆን አይችልም። እኔ ቅን መንገዱን እንድትይዙ ላደርጋችሁ አልችልም። እኔንም እናንተንም ጌታችን ካልመራን በቀር ከተሳሳቱት እንሆናለን። በመጨረሻም ፀሐይ በምትወጣ ጊዜ ይሄ በሰማይ ላይ ከምታዩት አካል ሁሉ ታላቁ ነው። ነገር ግን ይሄ የኔ ጌታ አምላክ ይመስላችኋል? ፈጽሞ አይደለም። ሕዝቦቼ ሆይ ጌታዬ በሰጠኝ ማስረጃዎች ሁሉ ተጠቅሜ አስረድቻችኋለሁ። ከዚህ በኋላ ትክክለኛውን መንገድ ባትይዙና አላህን ባታመልኩ እኔ እናንተ ከምታመልኩት ሁሉ የጠራሁ ነኝ አሏቸው። ይሄ ኢብራሂም ከህዝቦቻቸው ጋር ያደረጉት ክርክር ንጹህነታቸውንና ቅንነታቸውን የሚያሳይ ነበር። ይህም ክርክር በቁርአን ውስጥ ተዘግቧል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ኢብራሂምም ለአባቱ ለአዘር ጣዖታትን አማልክት አድርገህ ትይዛለህን? እኔ አንተንም ህዝቦችህንም በግልጽ መሳሳት ውስጥ ሆናችሁ አያችኋለሁ ባለ ጊዜ አስታውስ። እንደዚህም ኢብራሂምም እንዲያውቅና ከአረጋጋጮቹም ይሆን ዘንድ የሰማያትንና የምድርን መለኮት አሳየ ነው። ሌሊቱም በእርሱ ላይ ባጨለመ ጊዜ ኮከብን አየ። ይህ ጌታዬ ነው አለ። በጠለቀም ጊዜ ጠላቂዎችን አልወድም አለ። ጨረቃንም ወጪ ሆኖ ባየ ጊዜ ይሄ ጌታዬ ነው አለ። በገባም ጊዜ ጌታዬ ቅኑን መንገድ ባይመራኝ በእርግጥ ከተሳሳቱት ህዝቦች እሆናለሁ አለ። ፀሐይንም ጮራዋን ዘርግታ ባየ ጊዜ ይሄ ጌታዬ ነው፣ ይሄ በጣም ትልቅ ነው አለ። በገባችም ጊዜ ወገኖቼ ሆይ እኔ ከምታጋሩት ሁሉ ንጹሕ ነኝ አለ። ሱረቱል አንዓም ቁጥር 74 እስከ 83። ኢብራሂም ዓለይሂ ሰላም ተስፋ ባለመቁረጥ ለህዝቦቻቸው ጥሪ ማድረጋቸውንና ጣዖታትን ማውገዛቸውን ቀጠሉ። እንዴት እነዚህን የማይናገሩና የማያዩ ግዑዝ ነገሮችን ከአባቶቻችን የወረስነው ነው በሚል ሰበብ ታመልካላችሁ? አእምሯችሁ ማሰብ አይችልም? ብለው ትተዋቸው ሄዱ። በሌላም ጊዜ እስኪ ንገሩኝ፣ እነዚህ የምታመልኳቸው ጣዖታት ይጠቅሟችኋል? ሕይወትን ይሰጧችኋል? ወይስ ሲሳይ ይለግሷችኋል? በመጀመሪያ ደረጃ እነሱ የማያስቡና የማያውቁ ናቸው። እንዴት ሌላን ነገር ሊጠቅሙ ይችላሉ? በማለት ሞገቷቸው። በዚህን ጊዜ ጣዖት አምላኪያኑ ተቆጡና በምሩ መጣህልን ወይስ አንተ ከሚቀልዱት ነህ? አሉ። ሱረቱል አንቢያ ቁጥር 55። ኢብራሂምም እኔ ሐቅ ነው ያመጣሁላችሁ፣ እናንተ እንደምትሉት እየቀለድኩ አይደለም አሏቸው። ከዚያም ወደ አባታቸው አዘር ሄዱና አባቴ ሆይ የማይሰማንና የማያይን ከአንተም ምንንም የማይጠቅምህን ጣዖት ለምን ትገዛለህ? ሱረቱል መርየም ቁጥር 42 በማለት መከሩት። አዘር እንዳልሰማ ሁሉ ለኢብራሂምም መልስ ሳይሰጥ ዝም ብሎ ቆየ። ምክራቸውን በመቀጠል አባቴ ሆይ እኔ ከእውቀት ያልመጣህ ነገር በእርግጥ መጥቶኛል አሉት። ሱረቱል መርየም ቁጥር 43። ኢብራሂም ለአባታቸው አንተ የማታውቀውን ነገር አላህ ስላሳወቀኝና የምመራው በአላህ ስለሆነ ተከተለኝ አሉት። አባታቸው አዘር አሁንም መልስ ከመስጠት ቢቆጠብም ፊቱ ይቀያየር ጀመር። የቁጣ ምልክት ፊቱ ላይ ታየ። በዚህን ጊዜ ኢብራሂም በቀስታ ወደ እሱ ጠጋ አሉና አባቴ ሆይ እያሉ በለዘብታ ቃል መከሩት። አባቴ ሆይ ሰይጣንን አትገዛ፣ ሰይጣን ለአራህማን አመፀኛ ነውና። ሱረቱል መርየም ቁጥር 44። ሰይጣንና ዝርዮቹ ሰዎችን ለማጥመም ወደ እነዚህ ጣዖታት ጥሪ ያደርጉላቸዋል። ከሰይጣን ራቅ፣ ምክንያቱም ጣዖትን አመለክ ማለት ሰይጣንን አመለክ ማለት ነው። ሰይጣን ደግሞ የአላህ ጠላት ነው አሉት። በመቀጠል ኢብራሂም ዓለይሂ ሰላም አባታቸውን ከመምከር ወደ ማስጠንቀቁ ተሸጋገሩ። የአላህን ቅጣትና ቁጣ እንደሚፈሩለት አስረዱት። አባቴ ሆይ እኔ ከአራህማን ቅጣት ሊያገኝህ ለሰይጣንም ጓደኛ ልትሆን እፈራልሃለሁ አሉት። ሱረቱል መርየም ቁጥር 45።
በዚህን ጊዜ አዘር በኢብራሂም ላይ ተቆጣና በቁርአን እንደተነገረን እንዲህ ሲል ዛተባቸው። ኢብራሂም ሆይ፣ አንተ ከአምላኮቼ ትተህ የምትዞር ነህን? በትክክል በእርግጥ እወግርሃለሁ፣ ረጅም ጊዜንም ተወኝ አለ። ሱረቱል መርየም ቁጥር 46። ከዚያም ከቤት አባረራቸው። ኢብራሂም ከቤት ከመሄዳቸው በፊት በሩ ላይ ቆሙና ስርዓት በተሞላበት ሁኔታ ለአባታቸው ደህና ሁን፣ ወደፊት ከጌታዬ ምሕረትን እለምንልሃለሁ፣ እሱ ለእኔ በጣም ሩህሩህ ነውና። ሱረቱል መርየም ቁጥር 47 አሉት። ኢብራሂም ዓለይሂ ሰላም በእነዚህ መልካም ቃላት አባታቸውን በመሰናበት ከጌታቸው ምሕረት እንደሚጠይቁለት ቃል ገቡለት። ጣዖትን እንደማያመልኩም ግልጽ አደረጉለት። ከዚያም ኢብራሂም ዓለይሂ ሰላም የተሳካ ነገር እንዲገጥመኝ ጌታዬን እጠይቃለሁ በማለት ምስጢራቸውን በውስጣቸው ይዘው ከቤት ወጡ። ኢብራሂም ዓለይሂ ሰላም ህዝቦቻቸው ከባዕድ አምልኮት ሲበተኑ ጣዖታትን በመሰባበር ምንም ማድረግ የማይችሉ መሆናቸውን ለማሳየት አሰቡ። ከሃዲያኑ ወደ አምልኮት ስፍራ ሄደው የጣዖታት አምልኮ ስርዓታቸውን ጨርሰው ወደ የቤታቸው መመለሳቸውን እንዳወቁ ኢብራሂም ዓለይሂ ሰላም ተደብቀው ወደ ጣዖት ማከማቻና ማምለኪያ ቦታ ሄዱ። ቤተ ጣዖቱ ሲደርሱ ሰዎች ሁሉ ወጥተው የማይሰሙና የማይለሙ የተለያዩ ምስሎችና ስዕላ ስዕሎች ብቻ እዚህም እዚያም ተበታትነው ቦታው ጸጥ ረጭ ብሎ አገኙት። ኢብራሂም ጣዖታቱ ምግብ ይበሉ ይመስል በስዕለት የተሰጡት ምግብና ሌሎችም ስጦታዎችን አዩና በመገረም ሳቅ አሉ። ከዚያም ኢብራሂም ዓለይሂ ሰላም የያዙትን መዶሻ በአንድ ጣዖት ላይ አንድ ጊዜ በከባዱ አሳረፉበት። ምግቡ ቀዘቀዘብህ እኮ አትበላም እንዴ? በማለትም ቀለዱበት። ጣዖታቱ ጸጥ እንዳሉ ናቸው፣ አልተናገሩም። ኢብራሂም አትበሉምን? የማትናገሩት ለእናንተ ምን አላችሁ? ሱረቱ ሳፍዋት ቁጥር 91 እስከ 92 አሏቸው። መልስ አልሰጡም። ከዚያም ኢብራሂም ዓለይሂ ሰላም መዶሻቸውን አነሱና መሐይማን የሚያመልኳቸውን የውሸት አማልክት ተራ በተራ አመድ አደረጓቸው። በዚህን ጊዜ አንዱ በሌላው ላይ እየወደቁ መሬቱን ሞሉት። ኢብራሂም በዚህ መልኩ ጣዖታቱን ከሰባበሯቸው በኋላ አንዱን ግዙፍ ጣዖት ብቻ ሆነ ብለው ተዉት። ኢብራሂም ይህን ትልቅ ጣዖት ሲያዩ ሳቅ በማለት መዶሻቸውን በአንገቱ ላይ አንጠለጠሉበትና በፈጸሙት ተግባር ረክተው ወደ ቤታቸው ተመለሱ። እነዚህ መሐይም ከሃዲያን አማልክቶቻቸው ሁሉ ተሰባብረዋል። መዶሻውን ትከሻው ላይ አንጠልጥሎ ወንጀለኛ መስሎ የቆመው ግዙፉ ጣዖት ሲቀር። ስለሆነም ኢብራሂም ለሚያጋጥማቸው ግብ ግብና ጦርነት መዘጋጀት ጀመሩ። በሚቀጥለው ቀን ጣዖት አምላኪያኑ እንደተለመደው አምልኮታቸውን ሊፈጽሙ ወደ ጣዖት ቤቱ ሄዱ። ከቦታው መጀመሪያ የደረሰው ሰው ገና እንደገባ ባየው ነገር በጣም ስለደነገጠ ድምፁን ከፍ አድርጎ አማልክቶቻችን፣ አማልክቶቻችን የት ሄዱ? በማለት ጮኸ። በመቀጠል ሁሉም ሰዎች ወደ ጣዖቱ ቤት እየተጋፉ ገቡ። ሁኔታውን ሲመለከቱ ሁሉም በድንጋጤ ፍዝዝ ብለው ቆሙ። አንድ ሰው ግን ዝምታውን ሰበረና ይህን የሚያደርገው ኢብራሂም ነው፣ ሌላ ይህን የሚያደርግ የለም። አማልክቶቻችንን በመጥፎ ሲያወሳ የነበረ ሰው እሱ ነው። ሌላኛው ሰው ደግሞ ኢብራሂምን አምጡት፣ እውነቱን እናጣራለን አለ። ከትንሽ ጊዜ በኋላ ኢብራሂምን ዓለይሂ ሰላም አምጥተው ዳኛ ፊት አቆሟቸው። ዳኛውም ኢብራሂም ሆይ፣ በአማልክቶቻችን ይህንን የሠራህ አንተ ነህን? ሱረቱል አንቢያ ቁጥር 62 ሲል ጠየቃቸው። ኢብራሂም ዓለይሂ ሰላም በተረጋጋ መንፈስ ፈገግ ብለው ተመለከቱና አይደለም፣ ይሄ ትልቃቸው ሰራው፣ ይናገሩም እንደሆነ ጠይቋቸው አለ። ሱረቱል አንቢያ ቁጥር 63 አሉት። ዳኛው ለትንሽ ጊዜ ጸጥ ብሎ ቆየና ኢብራሂም አማልክቱ ይናገራሉና ነው የምጠይቃቸው። አንተ በእኛ ላይ እየቀለድክ ነው እንዴ? ግድ የለም፣ ከባድ ቅጣት ይወሰንብሃል፣ ጠብቅ አሏቸው። ብዙም ሳይቆይ በኢብራሂም ላይ ፍርድ ተላለፈ። ፍርዱ ጨካኝ ነበር። ኢብራሂምን በእሳት አቃጥሉ፣ ለአማልክቶቻችሁ ተበቀሉ በማለት ዳኛው ፈረደ። ወዲያውኑ ሰዎች ሁሉ ወደ እንጨት ለቀማ ተሰማሩ። በጣም ብዙ እንጨት ተሰብስቦ አንድ ቦታ ላይ ተከመረ። ከዚያም አይተውት የማያውቁትን ትዕይንት ለማየት ከየከተማው ከየመንደሩ ሰዎች በብዛት ተሰባሰቡ።
ሰራተኞች ትልቅ ጉድጓድ ቆፈሩና በእንጨት ሞልተው እሳት አቀጣጠሉበት። እግርና እጃቸውን አስረው ኢብራሂምን እሳቱ ውስጥ ለመጣል ተዘጋጁ። በጊዜው የኢብራሂምን ዓለይሂ ሰላም ስሜት ለማየት ሲመለከቷቸው የተረጋጉና ሁኔታውን የተቀበሉ ነበሩ። አንድ እነሱ የማያውቁትን ቃል ብቻ እየደጋገሙ ይሉ ነበር። ካንተ ሌላ ሌላ አምላክ የለም፣ ክብርህ ይስፋ፣ ምስጋናም ንግስናም ያንተ ነው፣ አጋርም የለህም ነበር ኢብራሂም የሚሉት። በመቀጠል ኢብራሂምን በወስፈንጥር ላይ አስቀመጡና ከሩቅ አስፈንጥረው እጅግ እየተቀጣጠለ በነበረው እሳት ውስጥ ጣሏቸው። በዚህ ቅጽበት መልአኩ ጅብሪል ዓለይሂ ሰላም በአላህ ትእዛዝ ኢብራሂምን ለማዳን ከሰማይ መጣ። እሳት ሆይ ኢብራሂም ላይ ቀዝቃዛ ሰላምም ሁኚ አልን። ሱረቱል አንቢያ ቁጥር 69 የሚል የጌታ ትእዛዝ መጣ። እሳቷ የአላህን ትእዛዝ ተቀበለች። ኢብራሂም ዓለይሂ ሰላም በእሳት ውስጥ ሳይሆን በአረንጓዴ ጨፌ ውስጥ አረፉ። እሳቷ ያቃጠላቸው ነገር ቢኖር ኢብራሂም ታስረውበት የነበረውን ገመድ ብቻ ነበር። አካላቸውን ምንም እሳት ሳይነካው ነፃ ወጡ። ከዚያም ለጌታቸው ምስጋና ለማድረስ ሱጁድ ወረዱ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ በቅርቢቱም ዓለምም በእርግጥ መረጥነው፣ በመጨረሻይቱ ዓለምም እርሱ ከመልካሞች ነው። ሱረቱል በቀራ ቁጥር 133። ኢብራሂም ጌታዬ ሆይ ከመልካሞች የሆነ ልጅ ስጠኝ፣ ሱረቱ ሳፏት ቁጥር 100 በማለት ጌታቸውን ጠየቁ። ጌታቸውም ታጋሽ በሆነ ወጣት ልጅም አበሰርነው፣ ሱረቱ ሳፏት ቁጥር 101 በማለት መልስ ሰጣቸው። ይህ ታጋሽ ልጅ ከግብፃዊቷ ሀጀር የተወለደው ኢስማኤል ነበር። እስማኤል ዓለይሂ ሰላም የአባታቸውን ባህሪ ወርሰው ነበር። አባታቸው ኢብራሂም ቻይና ታጋሽ እንደሆኑ ሁሉ እስማኤልም ቻይና ታጋሽ ነበሩ። የእስማኤል መወለድ ለኢብራሂም መፈተኛ ምክንያት ሆነ። ይኸውም ኢብራሂም ዓለይሂ ሰላም በህልማቸው የሚወዱትን ልጃቸውን እስማኤልን ሲያርዱ አዩ። የነቢያት ህልም ደግሞ ወህይ ወይም የአላህ መልእክት ነው። ይሄ ህልም በጣም ከባድ ቢሆንም የነቢያት ህልም የአላህ ትእዛዝ በመሆኑ የአላህን ትእዛዝ ማመጽ ደግሞ ለኢብራሂም የማይታሰብ ጉዳይ ነው። ስለዚህም ኢብራሂም ዓለይሂ ሰላም ወደ ልጃቸው እስማኤል ሄዱና በቁርአን እንደተዘገበው እንዲህ አሉት። ልጄ ሆይ እኔ በህልሜ እኔ የማርድህ ሆኜ አያለሁ፣ ተመልከትም፣ ምን ታያለህ? አለው። አባቴ ሆይ የታዘዝከውን ስራ፣ አላህ ቢሻ ከታጋሾቹ ሆኜ ታገኘኛለህ አለ። ሱረቱ ሳፋት ቁጥር 102። እስማኤልም በታዛዥነትና በጀግንነት መንፈስ አባቴ ሆይ የታዘዝከውን ስራ፣ አላህ ቢሻ ከታጋሾቹ ሆኜ ታገኘኛለህ አለ። ሱረቱ ሳፋት ቁጥር 102 በማለት መስማማታቸውን አሳወቁ። እስማኤል የአባታቸውን ትእዛዝ በመቀበል የአላህን ትእዛዝ ተቀበሉ። ከዚህ በኋላ ኢብራሂም ቢላዋ ያዙና ልጃቸውን ለማረድ ተዘጋጁ። እስማኤልን ያዙና ወደ መሬት ደፍተው አስተኟቸው። ይህን ያደረጉበት ምክንያት በሚያርዷቸው ጊዜ የእስማኤልን ፊት ሲያዩ ርኅራኄ ተሰምቷቸው እንዳያቋርጡ ነበር። አላሁ አክበር! የኢብራሂም ኢማን ምን ያህል ጥልቅ ነበር! አላህ እንደተናገረው እሳቸው የሙስሊሞች ሁሉ አባት ናቸው። በጎናቸው ካጋደሟቸው በኋላ እስማኤል ሞትን በጸጋ ለመቀበል ሸሃዳ አደረጉ። በዚህ ጊዜ ኢብራሂም ሆይ ራእይቱን በእውነት አረጋገጥኩ፣ ሱረቱ ሳፋት ቁጥር 104 እስከ 105 የሚል ድምፅ ሰሙ። ኢብራሂም ይህን ድምፅ እንደሰሙ ወዲያው ግዙፍ የእርድ በግ ቀርቦላቸው አገኙ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ በታላቅ እርድም መስዋዕት ተቤዠ ነው። ሱረቱ ሳፋት ቁጥር 102። ከዚያም ኢብራሂም ዓለይሂ ሰላም ቢላዋውን ከልጃቸው አንገት ላይ አንስተው እስማኤልን የታሰሩበትን ገመድ ፈቱ። በመጨረሻም ኢብራሂምና እስማኤል ለአላህ ምስጋና ለማቅረብ ሱጁድ ወረዱ። ኢብራሂም ዓለይሂ ሰላም እጅግ ቸር ነበሩ። ሶስት እንግዶች ቤታቸው ሲመጡ አንዱን ወይፈን በሙሉ ጠብሰው ነበር ያቀረቡላቸው። እዚህ ጋር የጣፋጩን የጥጃ ስጋ ታሪክ እናስታውስ።
ወደ ነቢዩ ሉጥ ዓለይሂ ሰላም የሄዱትን መላእክት ታሪክ እናስታውሳለን አይደል? ታሪኩን ስናዳምጥ እንደተረዳነው እነዚህ መላእክት ወደ ሉጥ ከመሄዳቸው በፊት ኢብራሂምን ዘይረው ነበር። ይህም ታሪክ በቁርአን ውስጥ ተዘግቧል። መልእክተኞቻችንም ኢብራሂምን በልጅ ብስራት በእርግጥ መጡት፣ ሰላም አሉት፣ ሰላም አላቸው። ጥቂትም ሳይቆይ ወዲያውኑ የተጠበሰን የወይፈን ስጋ አመጣ። ሱረቱል ሁድ ቁጥር 69። ታሪኩ እንዲህ ነው። እኩለ ቀን ላይ ሶስት መልከ መልካም ሰዎች ወደ ኢብራሂም ቤት ይገባሉ። እነሱም የአላህ መላእክት ነበሩ። ኢብራሂም ዓለይሂ ሰላም ባያውቋቸውም በደስታ ተቀበሏቸው። ወዲያውኑም ወይፈን አረዱና ስጋውን ጠብሰው ለእንግዶቻቸው አቀረቡ። እንግዶቹ ግን ምግቡን አንበላም አሉ። በዚህን ጊዜ ኢብራሂም ሁኔታቸውን ፈሩ። በጎ ቢያስቡ ይበሉ ነበር፣ ምን ሆነው ነው ሲሉ ራሳቸውን ጠየቁ። መላእክቱም የኢብራሂምን መፍራት ሲመለከቱ ኢብራሂም ሆይ አትፍራ፣ እኛ እኮ መላእክት ነን። ከአሮጊቷ ባለቤትህ ሳራ ልጅ እንደምታገኝ ልናበስርህ ነው የመጣነው አሉ። ሳራ የመላእክቱን ንግግር ስትሰማ በመገረም ጉንጯን እየመታች ዋልኝ፣ እኔ አሮጊት ይህም ባሌ ሽማግሌ ሆኖ ሳለ እወልዳለሁን? አለች። ሱረቱል ሁድ ቁጥር 72። መላእክቱ ይስሐቅን እንደምትወልድና ከይስሐቅም ያዕቁብ እንደሚወለዱ አበሰሯት። ኢብራሂምም በሁኔታው ተገረሙ። እሳቸው ሽማግሌ ባለቤታቸው አሮጊት ሆነው እያለ እንዴት ልጅ መውለድ እንደሚችሉ ገረማቸው። መላእክቱም ይሄ የአላህ ትእዛዝ ነው ብለዋቸው ወደ ሉጥ ከተማ ሰዱም እንደሚሄዱና የዚያች ከተማ ሰዎች ብልሹዎች ስለሆኑ ሊጠፉ መሆኑን ነገሯቸው። ኢብራሂም ሰዶማውያኑን ማጥፋቱን እንዲያዘገዩት ቢጠይቋቸውም የጌታ ትእዛዝ ስለሆነ ሳይዘገይ ተፈጻሚ ይሆናል ብለዋቸው ሉጥን አድነው ሰዶማውያኑን ለማጥፋት ሄዱ። ኢብራሂም ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ሙታንን እንዴት ሕያው እንደሚያደርግ በዓይናቸው እንዲያሳያቸው ጠየቁ። አላህም አላቸው፣ አራት በራሪዎችን ውሰድና እረዳቸው። ከዚያም አካላቸውን ቆራርጠህ በተራራዎች ጫፍ ላይ በታትነህ አስቀምጣቸው። ኢብራሂምም የአላህን መመሪያ ተቀብለው አራቱን በራሪዎች አርደው በተለያዩ ተራሮች ላይ በታትነው ወረወሯቸው። ጥቂት ከቆዩ በኋላ እሳቸው ወዳሉበት ቦታ ሲጠሯቸው በመጀመሪያ የበራሪዎቹ ላባ ከያለበት እየተሰበሰበ በየአካሉ ላይ ተሰካ። ከዚያም ሁሉም በራሪዎች እንደነበሩት ሕያው ሆነው ተመለሱ። ይሄ ሁሉ ሲሆን ኢብራሂም ዓለይሂ ሰላም በዓይናቸው ይመለከቱ ነበር። ኢብራሂም አራቱን በራሪዎች ጠሯቸው። ሁሉም በእግራቸው እየተራመዱ ከሩቅ ቦታ መጡ። ትዕይንቱ እጅግ አስገራሚና የፈጣሪን ገደብ የለሽ ችሎታ የሚያመለክትም ነበር። የባቢል ንጉሥ የነበረው ላምሩድ ከኢብራሂም ጋር ስለ አላህ ክርክር ከፈተ። ኢብራሂም ዓለይሂ ሰላም ያነሳቸውን ጥያቄዎች በብልህነት መለሱለት። ንጉሡ እኔ ለምፈልገው ሰው ከሞት ቅጣት ይቅርታ ሳደርግ ሕያው አደረግኩት ማለት ነው፣ የምፈልገውን ደግሞ የሞት ቅጣት ስፈጽምበት ገደልኩት ማለት ነው በማለት የአላህን ሥራ መስራት እንደሚችል ሞገተ። ኢብራሂም እንዲህ አሉት፣ አላህ ፀሐይን ከምስራቅ በኩል ያመጣል፣ አንተ ከምዕራብ በኩል አምጣት አለው። ያም የካደው ሰው ዋለለ፣ መልስም አጣ። ሱረቱል በቀራ ቁጥር 258። በዚህን ጊዜ ንጉሡ በክርክሩ ተረታና ጸጥ አለ። ኢብራሂምን ለመበቀል አስቦ ለሀገሩ ሰዎች ሁሉ እህል ሲያከፋፍል ለእርሳቸው ከለከለ። ኢብራሂም ወደ ቤታቸው ሲመለሱ ከረጢታቸውን አፈር ሞልተው ምግብ የያዙ መስለው ለሚስታቸው ሳራ አቀረቡ። ሳራ ከረጢቱን ከፍተው ሲያዩት አፈር ሳይሆን እህል አገኙበት። ሳራም ምግብ አዘጋጅተው ሲያቀርቡ ምግብ ከየት አገኘሽ ሲሉ ጠየቁ። ሳራም ካመጡት ከረጢት እንደሆነ ተናገሩ። በዚህን ጊዜ ኢብራሂም ጌታቸውን አመሰገኑ። ይህን ሲሳይ የለገሳቸው እሱ መሆኑን አወቁና ሱጁድ አደረጉ። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ በቁርአን ውስጥ የተነገሩ ጣፋጭ ታሪኮች ክፍል 7 እንዲህ ቀርቧል። እንዴት አገኛችሁት? ምን ተሰማችሁ? ምን አገኛችሁበት? የተሰማችሁን ብታካፍሉን ደስ ይለናል። በተለይ የምናሻሽላቸውን ነገሮች ጠቁሙን። ወደፊት በምንሰራቸው ስራዎች የተሻለ ነገር ወደ እናንተ ይዘን ለመቅረብ ይረዳናል። ፕሮግራማችን ከተመቻችሁ like ና share ይደረግ።
እንዲሁም ተስቢህ ካፌን subscribe አድርጉ፣ የደውሏን ምልክትም ተጫኑና የቻናላችን ቤተሰብ ሁኑ። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ፣ ተስቢህ ካፌን ስለመረጣችሁ እጅግ አድርገን እናመሰግናለን። በሚቀጥለው በሌላ ርዕሰ ጉዳይ እንመጣለን። በሚቀጥለው ፕሮግራማችን እስከምንገናኝ ድረስ በያላችሁበት ይመቻችሁ ብለናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።